السلام عليكم ورحمة الله وبركاته. الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخواني في الله، قد سمعنا خيرا كثيرا من النصح والتوجيه والإرشاد من أخينا المبارك أبي عبد الرحمن، جزاه الله خيرا. نسأل الله تبارك وتعالى أن ينفعنا بما سمعنا، ونتذاكر بإذن الله تبارك وتعالى في هذا الصباح الذي نرجو خيره من رب العالمين تبارك وتعالى، ونعوذ به من شره سبحانه، حول حديث من أحاديث رسول الله صلى الله عليه وسلم الذي رواه الإمام أبو داود عليه رحمة الله في سننه، وهو في الصحيح المسند للإمام الوادعي عليه رحمة الله، عن المقداد بن الأسود رضي الله تعالى عنه قال: أيم الله، لقد سمعت رسول الله صلى الله عليه وسلم يقول: إن السعيد لمن جنب الفتن، إن السعيد لمن جنب الفتن، إن السعيد لمن جنب الفتن، ولمن ابتلي فصبر فواهاه، أي فوا عجبا له. የተከበራችሁ አባቶች እንዲሁም ወንድሞች፣ ያማረን የሆነን ምክርና ግሳጼን ሰምተናል። አላህ ተባረከ ወተዓላ ተጠቃሚ ያድርገን። በዚህ አጠር ባለ ወቅት ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችን አንዱ እንተዋወስ። ኢማም አቡ ዳውድ ዓለይሂ ረሕመቱላህ በዘገበው ሚቅዳድ ብን አልአስወድ ረዲየላሁ ተዓላ ዐንሁ የተባለው ሲያስተላልፍ በአላህ እየማለ ነቢዩን ዓለይሂ ሰላቱ ወሰላም ሰምቻቸዋለሁ አለ። ምን ሲሉ? ኢነ ሰዒደ ለመን ጁኒበ ልፊተን፣ እድለኛ ሰው ብሎ ማለት ያ ፊትና እንዲርቅ የተደረገው ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢነ ሰዒደ ለመን ጁኒበ ልፊተን፣ እድለኛ ሰው ብሎ ማለትማ ትክክለኛን እድል ያገኘው ሰው ብሎ ማለት፣ ትክክለኛን ደስታና ፈውዝን ያገኘው ሰው ብሎ ማለት ያ ፊትናን አላህ ተባረከ ወተዓላ ያራቀው ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ትክክለኛ እድለኝነት ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም ደገሙት። አሁንም ኢነ ሰዒደ ለመን ጁኒበ ልፊተን፣ እድለኛ ሰው ብሎ ማለትማ ያ ፊትና እንዲርቅ የተደረገው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አሁንም ትልቅ የሆነ እድለኝነት ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም ደገሙት። ኢነ ሰዒደ ለመን ጁኒበ ልፊተን፣ እድለኛ ሰው ብሎ ማለትማ ያ ፊትና እንዲርቅ የተደረገው ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
አስከትለው ወለመን ኢብቱሊየ ፈሰበረ ፈዋሃ፣ እንዲሁም እድለኛ ሰው ብሎ ማለት ተፈትኖ እዚህ ዱንያ ላይ ሰብር ያደረገው ፈዋሃ አይ ፈዋ ዐጀበላህ የሱማ ይገርማል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተፈትኖ አንድ ሰው እዚህ ዱንያ ላይ ሰብር ሲያረግ የአላህ ተባረከ ወተዓላ ውሳኔ ነው ብሎ ወደ አላህ ተባረከ ወተዓላ አስጠግቶ ሰብር አድርጎ ሲያልፍ የሱ ጉዳይ ይገርማል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ታላቅ የሆነ ሐዲስ ነው፣ የሚያስተምርና የሚገስጽ ትክክለኛ የሆነው እድለኝነት ህይወታችን ላይ ደስተኛ ሆነን እንድንኖር የሚያስተምረን የሆነ ሐዲስ ነው። ኢነ ሰዒደ ለመን ጁኒበ ልፊተን፣ እድለኛ ሰው ብሎ ማለት ፊትና እንዲርቅ የተደረገው ነው። ፊትነት ሸሃዋት ወሹቡሃት፣ የሹቡሃት ፊትናዎች ከሱና የሚያጠሙ፣ ከሱና አንገትን የሚያጠማዝዙ የሚያዞሩ፣ ወደ ቢድዓ የሚወስዱ፣ ወደ ጥመት የሚወስዱ፣ ከእስልምና መንገድ፣ ከእስልምና አኽላቅ፣ ከእስልምና ስነ ምግባር የሚያዘነብሉ የሚያበላሹ እነዛ ፊትናዎችን ሁሉንም አላህ ተባረከ ወተዓላ ያራቀው ሰው ብሎ ማለት ያ ነው እድለኛው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ የስሜት ፊትና፣ የዱንያን ፊትና የመሰለ፣ የሴቶችን ፊትናን የመሰለ፣ የገንዘብን ፊትናን የመሰለ ያ ሁላ አላህ ተባረከ ወተዓላ ያራቀው ሰው ብሎ ማለት እድለኛ ሰው ብሎ ማለት እሱ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ፊትና ውስጥ ራሱን ላለማስገባት በጣም መጣር አለበት። ምክንያቱም ከገባ በኋላ ሊወጣ ይከብደዋልና። ምንም አይነት ፊትና ይሁን፣ የዱንያም ፊትና ይሁን፣ እንዲሁም ደግሞ በሚከሰት ማንኛውም ፊትና ላይ ራሱን ካስገባ መውጣቱ ይከብደዋል። ለዛ አንድ ሰው ፊትናን ሲሰማ፣ ስለ ፊትና ሲያቅ ራሱን ሊያገልና ሊያርቅ ይገባዋል። መን እስተሽረፈ ለሃ ተስተሽሪፉህ፣ በዛ ፊትና ለዛች ፊትና ብቅ ብቅ ያለ ሰው ትይዘዋለች፣ ትወስደዋለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰተኩኑ ፊተኑን አልቃዒዱ ፊሃ ኸይሩን ሚን አልቃኢም ወልማሺ ፊሃ ኸይሩን ሚን አሳዒ። ፊትና ይመጣል፣ ይከሰታል። የሚቀመጥ ሰው ቁጭ ብሎ ያለ ሰው እዛ ፊትና ላይ ከቆመው ይሻላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የቆመው ደግሞ ከሚሮጠው ይሻላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ደጃል መውጣቱን ስትሰሙ ሽሹ ያሉት። ኢዛ ሰሚዕቱም ቢኹሩጅ ደጃል ፈንአው ሚንሁ፣ እሱ መውጣቱን ስትሰሙ ከሱ ሽሹ፣ ሩጡ። ደጃል መጣ፣ ሩጠህ ወደ ጋራህ ውጣ። ነቢዩ ዓለይሂ ሰላቱ ወሰላም እንዳዘዙት ከፊትና መሸሽ፣ ከምንም አይነት ፊትና ይሁን፣ ከስሜትም ፊትና ይሁን፣ የዱንያም ፊትና፣ የገንዘብ ፊትና። ገንዘብ ትልቅ የሆነ ፊትና ሊሆን ይችላል የሰው ልጆች ላይ። አላህ ተባረከ ወተዓላ ኢነማ አምዋሉኩም ወአውላዱኩም ፊትና፣ ገንዘባችሁም ልጆቻችሁም እናንተ ላይ ፊትና ናቸው አለ አላህ ተባረከ ወተዓላ። የሰው ልጆችን አላህን ከማውሳት ያርቁታል፣ ከኸይር ነገር ያርቁታል፣ ከጠለበ ልዕልም ሰርፍ ያረጉታል። ይህ ሁላ ፊትና ነው። ገንዘብም እንደዛው አላህ ተባረከ ወተዓላ አንድን ሰው ሲያጠቃቅመው ሲሰጠው ስለወደደው አይደለም። ዱንያን አላህ ተባረከ ወተዓላ ለሚወደውም ለማይወደውም ይሰጣል። ወላ ያሕሰበነ አለዚነ ከፈሩ አነማ ኑምሊ ለሁም ኸይሩን ሊአንፉሲሂም ኢነማ ኑምሊ ለሁም ሊየዝዳዱ ኢስመን ወለሁም ዐዛቡን ሙሂን። አይገምቱ እነዛ የካዱ ሰዎች፣ እነዛ ኩፋሮችማ አይምሰላቸው አለ አላህ ተባረከ ወተዓላ። የምንሰጣቸው የምናጠቃቅማቸው ነገር ለነሱ ኸይር አይምሰላቸው አለ አላህ ተባረከ ወተዓላ። ذرني ومن خلقت وحيدا وجعلت له مالا ممدودا وبنين شهودا ومهدت له تمهيدا ثم يطمع أن أزيد كلا إنه كان لآياتنا عنيدا። ያ አላህ ተባረከ ወተዓላ ውለታን ውሎለት ሰጥቶት አስፍቶለት ከካደ በኋላ አላህ ተባረከ ወተዓላ ብቻው አልፈጠርኩትም እንዴ ወደዚህ ዱንያ ሲመጣ ምንም ሳይዝ ምንም ሳይሰበስብ ያልተገረዘ ሆኖ የታረዘ ሆኖ ልብስን ያልለበሰ ጫማን ያልተጫመተ ሆኖ አልመጣም እንዴ ወደዚህ ዱንያ አለ አላህ ተባረከ ወተዓላ። ሰጠሁት። ከዛ በኋላ ልጆችን ወበኒነ ሽሁዳ ልጆችንም አረኩለት ሑዱረን እሱ ጋር የሚኖሩ የሚቀመጡ የማይዞሩ ለስራ የማይወጡ እሱ ጋር የሚቀመጡ አደረኩለት፣ አሰፋሁለት አለ አላህ ተባረከ ወተዓላ። የሰው ልጅ ግን አይጠግብም። ثم يطمع أن أزيد ጭማሪም ይፈልጋል አለ አላህ ተባረከ ወተዓላ። አኩልን ሒሳቡ ይህ አይደለም። አንድ ሰው ገንዘብ ስላለው አይደለም፣ ገንዘቡ እሱ ላይ ፊትና ሊሆንበት ይችላል። አያሕሰቡነ አነማ ኑሚድሁም ብሂ ሚን ማሊን ወበኒን ኑሳሪዑ ለሁም ፊል ኸይራቲ በል ላ የሽዑሩን። ገመቱ እንደ መሰላቸው እነዛ ከሃዲያን እነዛ ኩፋሮች አለ አላህ ተባረከ ወተዓላ። የምንሰጣቸው ነገር ከልጆች ከገንዘብ ለነሱ ስለወደድናቸው እነሱ እኛ ጋር ቦታ ስላላቸው መሰላቸው እንዲህ አለ አላህ ተባረከ ወተዓላ። አያውቁም፣ እንደዛ አይደለም አለ አላህ። በል እንደውም ኢስቲድራጅ ሰነስተድሪጅሁም ሚን ሐይሱ ላ ያዕለሙን እንዳለው ሊሆን ይችላል አላህ ተባረከ ወተዓላ። አንድን ሰው ሊይዘው ለመቀጣጫ መንገድ እንዲሆነው አላህ ተባረከ ወተዓላ ያረገው ሊሆን ይችላል። ፈሊዛ ከዱንያም ፊትና መጠንቀቅ አለብን። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ከማ ፊ ሰሒህ ሙስሊም ሚን ሐዲስ አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ ኢነ ዱንያ ሑልወቱን ኸዲራ ወኢነ አላህ ሙስተኽሊፉኩም ፊሃ ፈየንዙረ ከይፈ ተዕመሉን فاتقوا الدنيا واتقوا النساء فإن أول فتنة بني إسرائيل كانت في النساء። ዱንያ አረንጓዴና ጣፋጭ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከተ ይህንን ገለጻ፣ ሑልወቱን ኸዲራ አረንጓዴ ጣፋጭ ስታየው ይማርክሃል፣ ያምርሃል። አረንጓዴ ነው። ስትቀምሰው አረንጓዴ ሆኖ የሚመር እይታው ብቻ የሚማርክ አይደለም፣ ይጣፍጣል። ሑልዋ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኢነ አላህ ሙስተኽሊፉኩም ፊሃ ፈየንዙረ ከይፈ ተዕመሉን። አላህ ደግሞ እናንተን እዚህ ዱንያ ላይ ተክታቸዋል። ብዙ ኡማዎች ብዙ ህዝቦች አልፈዋል። እናንተ አላህ ተባረከ ወተዓላ እዚህ ዱንያ ላይ አድርጓችኋል፣ ይመለከታል ምንን እንደምትሰሩ ምንም እንደምታረጉ ሊያይ አላህ ተባረከ ወተዓላ። ፈተቁ ዱንያ የዱንያን ፊትናን ተጠንቀቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈተቁ ዱንያ ወተቁ ኒሳ እንዲሁም የሴቶችንም ፊትናን ተጠንቀቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የዱንያ ፊትና ከባድ ነው። ለዛ ነው ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ምን ይል ነበር? አዱንያ ኸምሩ ሸይጣን መን ሰኪረ ሚንሃ ለም የፊቅ ኢላ ፊ ዐስከሪ ልሞት። ዱንያ የሸይጣን ኸምር ናት ይል ነበር ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ። በዛ የሰከረ በዱንያ አይነቃም ኢላ ከሙታኖች ሲሆን ሲሞት ያኔ ሞት ሲመጣው ስካር ላይ እንደነበር ሐሰት የሆነ ኑሮ እየኖረ እንደነበር ያኔ ያውቃል። ለዛ ነው አሚሩል ሙእሚኒን ሃሩን ረሺድ ዓለይሂ ረሕመቱላህ ከሱ የሚጠቀሰው ሞት አፋፍ ላይ ያለ ሰሚዐ ቃዕቃዕ መስኮቱን ክፈቱት ሲል ፈከውጭ የሚመታ ድምፅ ሰማ። የሚቀጠቀጥ እንጨት የሚስማርን ድምፅ ሰማ። ሞት አፋፍ ላይ ነው። ታላቅ የሆነ አሚር ነው። ምድርን የሚገዛ ነው። ያኔ ንግስናቸው ስልጣናቸው አሁን እንዳሉት ኡመራዎች አልነበሩም። በል እንደውም ምድርን አብዛኛዋን ይገዙ ነበር። ዳመናን ሲያዩ ሸሪቂ አው ገሪቢ ሰያእቲና ኸራጁኪ ይሉ ነበር። ሂጂ ወደ ምስራቅም ወደ ምዕራብም ሂጂ፣ አንቺ ያወጣሽው ነገር ወደኛው ይመጣል ይሉ ነበር ከነበራቸው ንግስና። ሞት አፋፍ ላይ ያለ ይህንን ድምፅ ሲሰማ ምንድነው ብሎ ሲጠይቅ አናጺ ነው፣ ቤት እየሰራ ነው፣ ሚስማር እየቀጠቀጠ አሉት። ተመልከት፣ ታላቅ የሆነ አሚር ነው። ወላሂ እንደሱ መሆንን ተመኘሁኝ አለ። ምንድነው እንደሱ በኖርኩኝ ምን አለበት እንደነሱ ሚስማርን እየቀጠቀጥኩ ሰው ከስቦ እንደሚኖረው ብኖር ይሻለኝ ነበር። ምን አስፋፋኝ በዚህ ኖሮ፣ ምን አጨማለቀኝ፣ ምን አበላሸኝ አለ ዓለይሂ ረሕመቱላህ። ፈዱንያ ሐቂቃዋ እውነታዋ ይህ ነው። من سكر منها لم يفق إلا في عسكر الموت على علي بن أبي طالب رضي الله تعالى عنه። ዱንያ ራሷ ገንዘብ ፊትና ሊሆን ይችላል ለማለት እንዲሁም ደግሞ የሴቶች ፊትና ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቀቁት كما في الصحيح من حديث أسامة بن زيد رضي الله عنه قال قال رسول الله صلى الله عليه وسلم ما تركت بعدي فتنة أضر على الرجال من النساء። ከኔ በኋላ አልተውኩም አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኔ ከሞትኩኝ በኋላ ወንዶች ላይ ከባድ የሆነን ፊትናን ጥዬ አልሞትኩም። أضر على الرجال من النساء ከሴቶች ፊትና የበለጠ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ما تركت بعدي فتنة أضر على الرجال من النساء ወንዶችን የሚጎዳ፣ የወንዶችን ልብ የሚያስር የሚማርክ፣ ወንዶችን ከኸይር የሚያዞራቸው፣ ከዕልም የሚያዞራቸው፣ አላህን ከሚያስወድድ ነገር የሚያባርራቸው የሴቶች ፊትና። ما تركت بعدي فتنة أضر على الرجال من النساء አሉ ነቢዩ ዓለይሂ ሰላቱ ወሰላም በመጀመሪያው ሐዲስ فاتقوا الدنيا واتقوا النساء። ለዛ ነው አንዳንድ ዑለማዎች وخلق الإنسان ضعيفا የሚለውን ሲፈስሩት ምን አሉ? قال يذهب عقله عند النساء የሰው ልጅ ደካማ ሆኖ ተፈጥሯል። وخلق الإنسان ضعيفا የሚለውን ሲፈስሩ አይ ድክመቱ ስንፍናው ምንድነው አሉ? ፈዓቅሉ ሴቶችን ሲያይ ወይንም ደግሞ በሴቶች ጉዳይ ላይ ይሄዳል ይማረካል አሉ። ይህ ድክመቱ ነው፣ የዓቅሉ መስነፍ ነው። ፈሊዛ ከሁሉም ፊትና አላህ ተባረከ ወተዓላ እዚህ ዱንያ ላይ እስካለ ድረስ ብዙን የሆነን ፊትናን ያመጣል። ወኢነ ሰዒደ ለመን ጁኒበ ልፊተን እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም እድለኛ ሰው ብሎ ማለት ፊትናን እንዲርቅ የተደረገው ሰው ነው። ኢነ ሰዒደ ለመን ጁኒበ ልፊተን፣ ኢነ ሰዒደ ለመን ጁኒበ ልፊተን፣ ኢነ ሰዒደ ለመን ጁኒበ ልፊተን ቢጀሚዕ አንዋዒሃ ወአሽካሊሃ በሁሉም አይነቱ ትልቁም ይሁን ትንሹ ያን ፊትና እንድትርቅ ከተደረክ አላህ ተባረከ ወተዓላ እድለኝነትን ሐያት ጠይባ ያማረውን ህይወት ፈልጎልሃል። ወለመን ኢብቱሊየ ፈሰበረ ፈዋሃ ተፈትኖ ደግሞ ሰብር ያደረገው አላህ ተባረከ ወተዓላ ባመጣው ሙሲባ ለአላህ ውሳኔ እጅ እግር የሰጠው የሱማ ይገርማል፣ ፈዋሃ ይገርማል የሱ ነገር አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ተባረከ ወተዓላ እዚህ ዱንያ ላይ እስካለ ድረስ ሙሲባን ያመጣል። ወለነብሉወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅስን ሚነል አምዋሊ ወልአንፉሲ ወሰመራት ወበሽር الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። እዚህ ዱንያ ላይ እስካላችሁ ድረስ ወለነብሉወነኩም እንፈትናችኋለን አለ አላህ ተባረከ ወተዓላ ቢሸይን በተወሰነ من الخوف والجوع ከፍርሃት አላህ ተባረከ ወተዓላ አምነን አገር ላይ መረጋጋትን ሊያነሳ ይችላል። አላህ ተባረከ ወተዓላ በዛ ይፈትነን። እንዲሁም ደግሞ በረሃብ እንዲሁም ደግሞ ገንዘብ በመጉደሉ በመውደሙም ሊሆን ይችላል። አላህ አስከትሎ ምን አለ? ወበሽር الصابرين ሰብር የሚያረጉትን ታጋሾችን ለአላህ ውሳኔ እጅ እግር የሚሰጡትን አበስራቸው አለ አላህ ተባረከ ወተዓላ። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። እነዛ አንድ ሙሲባ ሲያጋጥማቸው እኛ የአላህ ነን ወደ አላህም ተመላሽ ነንና ከዚህ ሙሲባ የበለጠ ሊመጣ ይችላል ብለው ለአላህ ውሳኔ እጅ እግር የሰጡትን አበስራቸው አለ አላሁ ተባረከ ወተዓላ። ፈሊዛ ሙሲባ ያጋጥምሃል ይመጣሃል፣ ለአላህ ተባረከ ወተዓላ ውሳኔ እጅ እግር ስጥ። ولذا قال علي بن أبي طالب أو عمر بن الخطاب رضي الله تعالى عنه قال ما أصبحت مسرورا إلا استسلمت للقضاء والقدر። ደስተኛ አልሆንኩም፣ ደስታን ራሐን ጡማእኒናን አላገኘውም አለ ዑመር ብኑ አልኸጣብ ረዲየላሁ ተዓላ ዐንሁ ኢላ ለአላህ ውሳኔ እጅ እግር ስሰጥ እንጂ አላህ የወሰነው ይሆናል። ከሆነም በኋላ አላህ ተባረከ ወተዓላ አድርጎታል ብለህ ሰብር አድርግ። መን ለም የስብር ሰብረ አልኪራም ሰላሰለ አልበሃይም። ክቡር የሆኑ ሰዎች ለአላህ ተባረከ ወተዓላ ውሳኔ እጅ እግር ሰጥተው ሰብር የሚያረጉ ሰዎችን ሰብር ካላረክ አንድ ሙሲባ ላይ እንስሳ የሚጽናናናው መጽናናት እንጽናናለን። ቢማና መጨረሻው አይቀርልም። ሰብር ታረጋለህ። ጮኸም ዘለህም ፈርጠህም ወድቀህም ቢሆን መጨረሻ ወደ ሰብር ነው፣ ዝም ወደ ማለት ነው። አንተ ጮኸህ ወይንም ደግሞ የአላህ ተባረከ ወተዓላ ውሳኔ ላይ ተጋልጠህ ምንም የምታመጣው ነገር የለምና ፈሊዛ ማ አሳበከ ለም የኩን ሊዩኽጢአከ ወማ አኽጣከ ለም የኩን ሊዩሲበከ እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም፣ ያንተ የሆነው ነገር ሊስትህ ወደ ሌላ ቦታ ሊሄድ አይችልም። እንዲሁም ደግሞ ወደ አንተ የመጣው ነገር ስትህ ወደ ሌላ ቦታ ሊሄድ አይችልም ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት። ለዛ ነው ዓብዱላህ ብኑ ዓባስ ረዲየላሁ ተዓላ ዐንሁ ሲያስተምሩት ከማ ፊ ትርሚዚ ያ ጉላም ኢኒ ኡዓልሙከ ከሊማትን احفظ الله يحفظك احفظ الله تجده تجاهك إذا سألت فاسأل الله وإذا استعنت فاستعن بالله واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك ولو اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك رفعت الأقلام وجفت الصحف። እወቅ አሉት ለዓብዱላህ ብኑ ዓባስ ረዲየላሁ ተዓላ ዐንሁ ገና ልጅ እያለ ሲያስተምሩት ነቢዩ ዓለይሂ ሰላቱ ወሰላም፣ እወቅ ህዝቦች ቢሰበሰቡ አንተም በአንድ ነገር ሊጠቅሙ በፍጹም ሊጠቅሙ አይችሉም፣ አላህ ተባረከ ወተዓላ እንዲጠቅሙ ካንተ ጎን እንዲቆሙ ከጻፈልህ እንጂ አላህ ተባረከ ወተዓላ ወስኖታል። ኢዘን ፈጢብ ነፍሰን ኢዛ ሐከመ አልቀዳኡ ወላ ተጅዘዕ ለሓዲሰቲ ለያሊ ፈማ ሊሐዋዲስ ዱንያ በቃኡ። እንዲሁም ደግሞ በተቃራኒ ህዝቦች ቢሰበሰቡ አንተን ሊጎዱ አንተ ላይ ሊቆምሩ ሊያሴሩብህ ቢሰበሰቡ አንተን ሊጎዱህ ብድግ ብለው ቢመጡ ቢነሱ በፍጹም ሊጎዱ አንተ ላይ ሊደርሱ አይችሉም፣ አላህ አንተ ላይ ከጻፈብህ እንጂ ይህንን ውሳኔ ያሉት ነቢዩ ዓለይሂ ሰላቱ ወሰላም። አላህ ጽፎታል፣ የተጻፈበትም ደርቋል። ፈሊዛ አላህ ተባረከ ወተዓላ ውሳኔ ላይ ሰብር ማድረግ፣ ተፈትነህ ሰብር ስታረግ፣ አላህ ተባረከ ወተዓላ ባመጣው ሙሲባ ስትታገስ ታላቅ የሆነ ምንዳን ያለው። ኢነማ ይወፋ الصابرون አጅረሁም ቢገይር ሒሳብ፣ እነዛ ታጋሾችማ ሰብር የሚያደርጉት ምንዳቸው ያለ ሒሳብ ነው አለ አላሁ ተባረከ ወተዓላ። ወለመን እብቱሊየ ፈሰበረ ፈዋሃ፣ ያ ተፈትኖማ ሰብር ያደረገው የሱ ጉዳይ ይገርማል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ታላቅ የሆነ ሐዲስ ነው የሚያስተምር የሚገስጽ ድለኝነትን፣ ፈውዝን፣ ሰዓዳን ያማረን የሆነን ህይወት የት እንደምናገኝ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩት ሐዲስ ነው። ኢነ السعيد ለመን ጁኒበ الفتن ኢነ السعيد ለመን ጁኒበ الفتن ኢነ السعيد ለመን ጁኒበ الفتن ወለመን ابتلي فصبر فواهاه። نسأل الله تبارك وتعالى أن يجنبنا الفتن ما ظهر منها وما بطن. نكتفي بهذا. سبحانك وبحمدك لا إله إلا أنت أستغفرك وأتوب إليك والحمد لله رب العالمين.